ወይኔ ማሂ፣ ምን ሆነሽ ነው? ምን አለ በር እንኳን ብታንኳኪ እንዴ! አስደነገጥሽኝ እኮ።
ምንድን እንደዚህ መደንገጥ? እኔንም አስደነገጥሽኝ እኮ።
እንዴ አንቺ ነሽ እንጂ እኔን ያስደነገጥሽኝ። ቢያንስ እንኳን አታንኳኪም እንዴ? ማንኳኳት ነበረብሽ።
አዮ አዳን፣ በቃ አሁን ትንሽ ነገር ሆኗል የሚያስደነግጥሽ።
ሁሉም ነገር በጣም ያስፈራ ነበር። የምሞት የምሞት ነበር እኮ የመሰለኝ። እኔ እንደዚህ አይነት ቀን በህይወቴ ማሳልፋለሁ ብዬ አስቤም አላውቅም። ወደፊቱም ቢሆን እንደዚህ አይነት ጊዜ አላሳልፍም።
ይገባኛል አዳኔ፣ በደንብ እረዳሻለሁ። በጣም ብዙ ከባድ የሆኑ ነገሮችን አልፈሻል። ግን እኔ
አንቺ ግን ምን ማህሌት?
ሳሚ እዚህ ቤት ውስጥ በጣም ብዙ ጊዜ ቆይቷል እና በፍጹም ይሄን ነገር ያደርጋል ብዬ አላስብም። ማድረግ ቢፈልግ በጣም ብዙ ጊዜያቶች ነበሩት እና ይሄ ነገር ከጀርባው የሆነ ነገር እንዳለው ይሰማኛል።
አላቅም ማሂ፣ ምን ማሰብ ራሱ እንዳለብኝ እኮ ግራ ገብቶኛል። እኔ ምንም አላቅም።
ዮአዳኔ፣ ቆይ እስቲ አስቢው፣ እንዴት ይሄ ማድረግ የሚችልባቸው ብዙ ጊዜያቶች እያሉት ይሄን ቀን መረጠ? እስኪ አንቺ ራስሽ አስቢው።
ቆይ ምን ይኖራል ማሂ? እስኪ ይሄ ይሄ ነው ብለሽ አስረጂኝ።
አይ ዮአዳን፣ ሳሚ ይሄን ነገር ማድረግ ቢፈልግ እኮ በጣም ብዙ የተመቹ ቀናቶች ነበሩት። እንዴት ብድግ ብሎ ሰላማዊ ሰው ጠዋት ተነስቶ ይህንን ነገር ሊያደርግ ይችላል? የሆነ ነገርማ አለው። እስኪ አስቢው።
ወይ አጋጣሚውን እየጠበቀ ነበር ወይም ደግሞ የሆነ ነገር አስቦ ነበር። ብቻ አላቅም። በቃ ማሂ፣ እኔን ከዚህ በላይ ግራ አታጋቢኝ። እኔ ለራሱ ግራ ገብቶኛል።
እኔ ግን አንድ እርግጠኛ የሆንኩበትን ነገር ልንገርሽ።
እንዴ ማነው ገላዬን ያጠበኝ?
እኔ ነኝ።
አንተ ነህ እንዴ? ደግሞ ገላዬ በጣም ቆሽሾ አሳክኮኝ ነበር። እንኳንም አጠብከኝ።
ቆይ ለምን አልታጠብሽም አንቺ?
ቀዝቃዛ ውሃ አልወድም።
እና ሙቁልኝ አትይም ነበር?
ቀዝቃዛ ሙቅም ውሃ እኮ ነው አልወድም። ሁለቱንም እኮ አልወድም። እኔ ግን ስተኛ ጠብቀህ ስላጠብከኝ አመሰግናለሁ።
ዮአዳኔ።
እንዴ አንቺ ምን ሆነሽ ነው? ራቁቴን እኮ ነኝ። እንዴት ትገቢያለሽ? ትንሽ አታፍሪም እንዴ?
ማሂ፣ ዮአዳንን እኮ ገላውን አጥቤላት ልብሷን ልቀይርላት ስል ነው የመጣሽው።
ኡፍ ዊሳምዬ፣ በጣም ነው የማመሰግነው።
አሁን ግን መሄድ ትችላለህ። እኔ አለብሳታለሁ፣ ጸጉሯንም ልስራት።
አይ አልፈልግም። አንቺ እንድታለብሽኝ አልፈልግም። እንዴ ደግሞ እኮ ራቁቴን ነኝ እያልኩሽ ነው። አትወጪልኝም እንዴ?
እንዴ ዮአዳን፣ እኔ እኮ ማህሌት ነኝ።
እና ብትሆኝስ እኔ ምን አገባኝ? እኔ ውጭልኝ፣ ነገራት አስወጣት። ራቁቴን ነኝ እያልኳት አትሰማም እንዴ?
በቃ በቃ ዮአዳን፣ እሺ አሁን ተረጋጊ። እሱ ይቀየርልሻል። እኔ እወጣለሁ። እሺ
እሱ ይቀየርልሻል፣ እኔ እወጣለሁ። ምን አገባት እስቲ።
በቃ እኔ አሁን አለብስሻለሁ። እሺ
አፍረሃት አይደል? እ አፍረሃት አፍረሃት አይደል? ይኸው።
ነገርኩሽ እኮ ያዳን፣ ሳሚ ይሄን ነገር ማድረግ ቢፈልግ በጣም ብዙ የተመቹ ቀናቶች ነበሩት።
አላውቅም ማሂ፣ በሳሚ ራሱ እኮ ለምን እንደተናደድኩኝ እኔ ራሴ ግራ ገብቶኛል።
እኔ ስሚኝ ዮአዳን፣ አሁን በጣም ደንግጠሻል። ነገሮች ተደራርበውብሻል። ስለዚህ ጊዜ ወስደሽ አስቢበት።
እሞክራለሁ።
ጥሩ እሺ፣ ብቻሽን ልተውሽ፣ አስቢበት።
ቆይ ማሂ፣ ለምንድን ነው ፊትሽን የምታዞሪው?
ዮአዳን፣ ጊዜ ልስጥሽ ብዬ ነው። በደንብ ጊዜ ወስደሽ አስቢበት።
እንዴት?
ራስሽን አዳምጪ። አይ ዮአዳን፣ በእርግጥ እኔ አሁን ብነግርሽ ምንም ነገሮች አትረጂም። በራስሽ ጊዜ ቀስ በቀስ ትረጂዋለሽ። እንግዲህ ግን ከጎንሽ የሚያስብልሽ ሰው በማግኘቴ በጣም ደስ ብሎኛል። በዛውም ልክ ደግሞ የሁለታችሁ የጀመራችሁት ግንኙነት ልክ ይሁን አይሁን፣ ሁለታችሁ መሀል እየተፈጠረ ያለው ነገር ላስቁመው ይቀጥል፣ ምንም መወሰን አልቻልኩም። በጣም ግራ ገብቶኛል። የትኛው ልክ እንደሆነ ማወቅ አልቻልኩም። ቢሆንም ግን ቢያንስ አንድ የሚያስብልሽ ሰው በማግኘትሽ በጣም ደስ ብሎኛል።
ማሂ፣
ምን ነው አስደነገጥኩ?
ያለ ወትሮሽ ዘው ብለሽ ስትገቢ እኮ አስደነገጥሽኝ።
ልክ ነህ። ያለ ወትሮዬ ዘው ብዬ ገባሁ። ከዚህም በኋላ ዘው ብዬ ልገባ እችላለሁ። ዘው ብዬ ገብቼ ምን ለማድረግ እንደምችል መገመት አትችልም።
ማሂ በጣም ተናደሻል። ሳላውቅ የተፈጠረ ነገር አለ እንዴ?
ተናደሻል፣ ተናደሻል። አይገርምም? እንደውም በጣም ተረጋግቼ ያገኘኸኝ።
አሁን ለምን እንደተናደድሽ ገባኝ። ፍቀጂልኝና አንዴ የተፈጠረውን ነገር ላስረዳሽ።
ቆይ አንተ ምን አይነት ሞራል፣ ምን አይነት ድፍረት ቢኖርህ ነው አይንህን በጨዋታ ተመተህ ላስረዳሽ የምትለኝ? ምን አይነት ጋጦጥነት ነው?
ማሂ፣ አሁን ያንቺ መናደድ በጣም እየገረመኝ ነው። ለምን እድሉን ሰተሽኝ አንዴ አላስረዳሽም?
ቆይ ምን ነው የምታስረዳኝ? ጋጦጥነትን፣ ብልግናህን፣ ስሜትህ ከአፍንጫ ላይ ወጥቶ ራስን መቆጣጠር የሚያቅትህ ከንቱ ሰው መሆንን ምን ነው የምታስረዳኝ? ንገረኛ፣ ምን ነው የምታስረዳኝ?
ማሊት፣ ይህንን ነገር በአንቺ ቦታ ሌላ ሰው ቢሆን የተናገረው እመኚኝ የማደርገውን ነገር አታውቂም ነበር።
ቆይ ምን ልታረገው? ንገረኝ እስቲ ምን ልታረገው ነው? መሬት ላይ አስተኝተህ ልደበድበው? ደም በደም እስኪሆን ልቀጠቅጠው ነው? ወይስ በጠረባ ዘርግተህ ልሰባብረው? ልቀጠቅጠው ነው? ንገረኛ፣ ምን ልታረገው? ለነገሩ ምን ታረግ? አንተ ልክ ነህ። ወንድነት መለኪያ ይሄ ይሆኗል፣ መደብደብና ጋጦጥ መሆን። ትሰማኛለህ? እንኳን አንተ ያደረግከው ቀርቶ እኔ ለሰማሁት ኃጢአተኝነት ተሰምቶኛል።
በቃሽ ማሊት፣ በቃሽ። ቆይ መናገር ስለምችይ ብቻ እኔ መናገር የምችይ ይመስልሻል? እኔ ቆይ ሁሉም ሰው ባላደረግኩት ነገር ለምንድን ነው እኔ የሚናገረኝ? ቆይ ስታቂኝ እኔ እንደዚህ አይነት የወረደ ስራ ምሰራ ይመስልሻል? ቆይ ለምን አንዴ እንኳን ልጠይቅኝ ፈቃደኛ አልሆንሽም? ንገሪኝ ማሊት፣ ለምን?
አልሰማህም፣ አልረዳህም። ምክንያቱም ያደረግከው ነገር ብቻ በቂ ስለሆነ።
አይደለም ማሊት፣ በቂ አይደለም። ስለተፈጠረው ነገር አንድ የማውቀው ነገር የለም። ቆይ አንቺ እንኳን ልትረጅኝ አልፈለግሽም። እኔ የማውቀው ነገር ምንም ነገር የለም ማሊት፣ ምንም ነገር የለም።
አሎ በቃ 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 ተረጋጋ።
አልረጋጋም ማሊት፣ ምንም አልረጋጋም። አንቺ እኔን እንደዛ መናገር አልነበረብሽም። እኔን እንደዛ ማውራት አልነበረብሽም ማሊት። ማሊት፣ በጭራሽ እኔ እንደዛ አላደርግም። እናቴ እኔ እንደዛ አላሳደገችኝ። በጭራሽ እኔ እንደዛ አላደርግም ማለት።
እሺ ሳሚ፣ እሺ በቃ ተረጋጋ። በቃ እኔ ገብቶኛል፣ ተረጋጋ።
ማለት እኔ የምፈልገው አንቺ እንድትረጂኝ አይደለም፣ ዮሐና እንድትረዳኝ ነው የምፈልገው። ሄደሽ ንገሪያት ማለት እኔ እንደዛ አላደረግኩም። እኔ እንደዛ ላደርግ አልችልም ማለት።
እሺ እንዴት ሊፈጠር ቻለ?
ማለት እኔ የተፈጠረው ነገር ሁሉ እንደ እንቅልፍ ልቤ ሆኖ ነው የሚታየኝ። ምንም የማውቀው ነገር የለም ማለት ምንም የማውቀው ነገር የለም። አንቺ እንኳን እመኚኝ ማለት።
በቃ አሁን እኔ ገባኝ አይደለም? እኔ ደግሞ ለእሱ አስረዳታለሁ። አንተ ግን እባክህ አታልቅስ።
ማለት እኔ ዮሐናንን በጣም ነው የማፈቅራት፣ በጣም በጣም ነው የማፈቅራት። እሷ እንደዚህ እየሆነች መቀጠል አልችልም ማለት።
በቃ እሺ፣ እሺ፣ በቃ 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 በቃ።
አልችልም ማለት አልችልም ማለት።
በቃ እሺ፣ እሺ፣ በቃ በቃ በቃ።
ማዬ።
አቤት አበጀሽ።
የሆነ ነገር እኮ ሳልነግርሽ ቀርቼ እንደው አንጀቴን በላኝ።
ምንድን ነው ሳትነግሪኝ ቀርተሽ አንጀትሽን የበላሽ ነገር?
ሳልነግርሽ መቅረት ፈልጌ እኮ አይደለም፣ ግን እንደው ያው ገመና ልደብቅ ብዬ እኮ ነው።
ይኸውልሽ አበጀሽ፣ ከዚህ በኋላ እኔና አንቺ መሀል ምንም አይነት መደባበቅ አይኖርም። ሁሉ ነገር ግልጽ ነው። አልተባባልንም?
አረ ማሂዬ፣ እኔ አንቺ መደበቅ ፈልጌ አይደለም። ደግሞም ከዛ ድረስ እዚህ እኮ የመጣሁትኝ አንቺ ማሳድርጌ ነው። ደግሞ አንቺ መደበቅ ፈልጌ ሳይሆን ያው እኔማ እንደው ገመና ልደብቅ ብዬ ነው እንጂ።
ደግሞ የምን ገመና ነው የምትደብቂው?
ማነህ? ወዴት ነህ? ማነህ? ወዴት ነህ? ማነህ? አንተ ማነህ?
አንቺ ራሱ ማነሽ?
አንቺ ራሱ ማነሽ? እንዴ አንተ ራስህ ማነህ?
ቆይ አንቺ አዲሷ ሰራተኛ ነሽ?
አይደለሁም። እንዴ አንተ ዳግም ነህ እንዴ?
እንዴ ቆይ አንቺ ማነሽ?
እኔ እኮ ያክስት ልጅ ነኝ። አበጀሽ እኮ ነኝ። አንተ ዳግም ነህ እንዴ? አላስታወስከኝም?
ቆይ አንቺ እንዴት እዚህ መጣሽ?
ይሄ ደግሞ እንዴት ያለ ጥያቄ ነው ዳግም? በመኪና ነው፣ ሌላ በምን ይመጣለሁ? ወይ ዳግም፣ ገና ልጅ እያለህ እኮ ነው የማውቅህ። አሁን እኮ በቃ መንገድ ላይ ተገናኝተን ቢሆን እኮ ተላልፈናል። አላውቅህም ማለት እኮ ነው።
ኧረ መላላጥ አንቺ።
አንቺ ነው ያልከው? አንቺ አይደለም ስሜ፣ አበጀሽ ነው። አበጀሽ ነው ስሜ። እሺ።
ቆይ አንቺ የየትኛው የአክስታችን ልጅ ነሽ?
ቆይ እስካሁን አላስታወስከኝም?
ስራ ፈትቼ ቤት ቁጭ እያለ የምውለው አንቺን ማስታውሰው። በዚህ ላይ ትቀልጅብኛለሽ እንዴ? ለማንኛውም ሂጂና ፊልምሽን በዚህ ሰዓት እንደገባው ለማንም እንዳትናገሪ።
አበጀሽ፣ አሁን የምትነግሪኝን ነገር ዳግም ያደረገው?
አይ ማዬ፣ እንደው እኔ እኮ ገመና ልደብቅ ብዬ እንጂ ሆድ ሆዴን ሲበላኝ እኮ ነው የነገርኩሽ።
የምር ዳግም የሆነ የተናደደበት ነገር ይኖራል እንጂ በፍጹም እንደዚህ የሚያደርግ ልጅ አይደለም።
አይ እሱን እንኳን ታየው። ሰው ዛጥ ብሎት ሲናገርና ከልቡ አስቦበት ሲናገር እኮ ይለያያል።
ዛጥ ብሎት ደግሞ ይሄ ምን ማለት ነው?
አመልጦት ማለት ነው።
ዛጥ ብሎት።
እኔ እንደናንተ ከተማ ተወልጄ አላደግኩም። ምንድን ነው አማርኛን እየተከታተላችሁ የምትሳለቁብኝ?
ምነው አበጀሽ ተናደድሽ? እኔ እኮ ልቀልድብሽ ፈልጌ አይደለም።
እና ምን ያስቅሻል?
እንደ አበጀሽ ቃሉ አዲስ ስለሆነብኝ ስለገረመኝ ነው እንጂ አንቺ ላይ ማላገጥ ፈልጌ አይደለም።
እሺ ደግሞ ይሄ ሳሚ የሚሉት በወጣው በገባው ቁጥር እየተከታተለ እየተሳለቀብኝ ነው። እንዴ ምንድን ነው ጨዋታ ከፈለገ እታች ወርዶ ከፍየሎቹ ጋር ይራገጥ። እንዲህ ይሄ ምን አይነት ሙልፍጥ ነው?
አበጀሽ፣ እዚህ እኮ ገጠር አይደለም፣ ከብት ፍየል ብሎ ነገር የለም። ደም ይኸውልሽ፣ እሱን ሊቀልድ ሊጫወት ስለፈለገ እንጂ ምንም ክፋት አስቦ አይደለም።
እንዴ እኔ ጨዋታ አልፈልግማ፣ ጨዋታ አልፈልግም። እንዴ እንዲህ መጫወት ከፈለገ ወረድ ብሎ ከኩዮቹ ጋር ይጫወትም እንዴ? ምን አይነት ጉድ ነው የጣለብኝ?
በቃሽ፣ ከዚህ በኋላ ምንም እንዳይልሽ እነግረዋለሁ።
እነግረዋለሁ። አስጠንቅቂው ማዬ። እኔ አበጀሽ እንደሆነ ከተነሳብኝ አፈጭቃ መሆኔን አላወቀም። ይሄ ሙልፈጥ።
እሺ በቃ አሁን ይልቅ ሁሉም ሰው ተኝቷል። እኔና አንቺም ራሳችንን እንብላና እንተኛ።
እሺ።
ምንድን ነው
ማዬ? ትናንትና እኮ የዋዳ ቴሌቪዥኑን ከፍታልኝ እያየሁ ሰሰቅ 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 እኮ ነው ያመሸሁት። አሁን ደግሞ ብቻዬን ቁጭ ብዬ ስለምውል መሰለኝ ምንም እንቅልፍ አይወስደኝም።
ታዲያ ለሱ ነው እንዴ? ምን ችግር አለው? ከፍትልሻለሁ። አሁን ግን ራታችንን እንብላ።
እሺ።
ምንድን ነው ቤዛ፣ በዚህ ሰዓት ለባለትዳር መደወል ልክ ነው ብለሽ ታስቢያለሽ?
እንደ እውነቱ ከሆነ ተገቢ ነው ብዬ አላስብም። ግን ደግሞ አንድ ማወቅ ያለብህ ነገር ቢኖር ህይወት ውስጥ ካሉ ሴቶች እኔ ነኝ ቀድሜ የገባሁት፣ ከእናትህ ቀጥሎ ማለት ነው።
ልክ ኖት የተከበሩ፣ ምንም አልተሳሳቱም።
ዛሬ በአንተ ምክንያት አድካሚ ቀን ነው ያሳለፍኩት።
ለእኔ?
አዎ ሳሚ፣ በአንተ ምክንያት። እና ደግሞ ሌላው ልልህ የምፈልገው ነገር እንኳን ደስ አለህ።
ለምኑ?
ባለፈው የተባባልነው ነገር ተሳክቷል።
የትኛው የሩት ነገር ነው የተሳካው?
በጣም አድካሚ ቢሆንም ግን በሀሳባችን ተስማምታ የምታክምልን ዶክተር አግኝተናል።
የምርሽን ነው?
አዎ እንዳልከው ሂሩትን በድብቅ ማንም ሳያውቅ የምታክምልን ዶክተር አግኝቻለሁ።
በጣም አመሰግናለሁ ቤዚ፣ የእውነት በጣም ነው የማመሰግነው።
ደግሞ በእኔና በአንተ መሀል ከመቼ ወዲህ ነው መመሰጋገን የተጀመረው?
አልገባሽም ምን ያህል ጭንቀቴን እንዳቀለልሽልኝ።
ለማንኛውም ከሰኞ ጀምሮ ሂሩትን ቤቷ እየወሰዳችኋት መታከም ትችላለች።
ማለት እሷ መታ አይደለም እንደምታክማት?
አይ እንደሱ እንዲሆን ሞክሬ ነበር፣ ግን አይሆንም ብላ ድርቅ አለች። ስለዚህ በእሷ ሀሳብ ተስማምቻለሁ።
እሷ እየመጣች ብታክማት ጥሩ ነበር፣ ግን
ሳሚ ከዚህ በኋላ ላደርገው የምችለው ምንም ነገር የለም። በቃ
እሺ፣ ይህንን ራሱ ማግኘታችንን ተመስገን ነው። ለማንኛውም በጣም ነው የማመሰግነው ቤዚዬ።
ይሁንልህ። ከመቼ ጀምሮ የመጣ ምስጋና እንደሆነ ባላቅም ዛሬ በጣም አድካሚ ቀን ነው ያሳለፍኩት። ገብቼ እረፍት ላድርግ። በቃ ቻው።
በቃሽ፣ ደህና ደሪ።
አረ ዙርና ያው ከኋላህ ነው። መጣበት እኮ። አረ መጣበት።
አበጀሽ። በይ በቃ ስጨርሺ እንዴት እንደምታጠቢ አሳይቼሻለሁ አይደለም? እንደሱ አድርገሽ አጥፍተሽ ተኝ።
አረ ምኑን ተኛሁት ብለሽ ነው? ዙርና ያው ከኋላህ ነው። ከኋላው እኮ መጥቶበታል። ለምንድን ነው የማይዞረው? አረ ይህ ሰውዬ እንደው አይ
በይ ደህና ደሪ።
ጆሮም ተደፍኗል መስለም የለው ዛሬማ ገደለው። በቃ ዞርና ያው ከኋላህ ነው። ለምንድን ነው የማይዞረው? ሊመታው እኮ ነው ከኋላ ያለውን።
አረ አጥፊና ተኝ።
ዞርና ያው ብያለሁ ዛሬ ቀጭ።
ማሂ በረደኝ፣ በረደኝ።
ይሁዳኔ በረደሽ? እንቅልፍ እምቢ አለሽ እንዴ?
አዎ ማሂ፣ መተኛት ፈልጌ ነበር ግን እንቅልፍ እምቢ አለኝ።
መቼም ለምን እንቅልፍ እምቢ አለሽ ብዬ አልጠይቅሽም። ምክንያቱን አውቀዋለሁ።
ማሂ አንድ ጥያቄ ልጠይቅሽ።
ምንድን ነው? ጠይቂኝ።
ፍቅር ይዞሽ ያውቃል?
እንዴ? ቆይ እንዴ እንደዚህ አይነት ጥያቄ ልጠይቂኝ ቻልሽ?
እንዴ ማለት ቆይ አንቺ እኔ እንደዚህ አይነት ጥያቄ አንቺን መጠየቅ አልችልም ማለት ነው?
እኔ እንደዛ አላልኩም፣ ግን በዚህ ሰዓት በዚህ ሁኔታ እንዴት እንደዚህ አይነት ጥያቄ ልጠይቂኝ ቻልሽ? ገርሞኝ እኮ ነው።
እንዴ ማሂ፣ ከዚህ በፊት ፍቅር ይዞሽ ያውቃል ብዬ እኮ ነው የጠየቅኩሽ። ይሄ ምን ያስገርማል?
እሺ እንግዲያውስ የኔን ፍቅር መያዝና ለመያዝ ተይውና ስለ ፍቅር ልንገርሽ።
እንዴ ቆይ ደግሞ ስለማን ፍቅር ነው የምትነግሪኝ?
ራስን አስትቶ ራስን አስረስቶ ስለዛ ሰው ብቻ የሚያሳስበው ፍቅር።
በእርግጠኝነት ፍቅር ይዞሽ ነበር።
አሁን እሱ አይደለም ጉዳዩ። የሚደገም ነገር አይደለም። ድጋሚ አታገኙ። አንዴ ከእጅሽ ከወጣ ካመለጠሽ ደግሞ መልሰሽ የምታገኙ ነገር አይደለም። በጣም ትቆጭበታለሽ።
እንዴ ምንድን ነው እሱ?
ያን ሰው መልሰሽ እንደነበረው አድርገሽ መውደድ መቻል።
ቆይ ግን ማሂ፣ እኔ እኮ ከጠየኩሽ ጥያቄ ጋር ይሄ ምንም አያገናኘውም።
በሰላም ነው ሊዲያ?
አዎ በሰላም ነው።
እና በዚህ ሌሊት የተፈጠረ ችግር አለ እንዴ?
አረ ምንም የለም።
ሊዲያ፣ ለምንድን ነው የተፈጠረውን ነገር የማትነግሪኝ?
አረ ምንም የለም ሳሚ፣ አንተን ማየት ፈልጌ ነው።
አንተን ማየት ፈልጌ ነው?
በአንተ ንግግር ልቧ ምን ያህል እንደሚሰበር ግን አስበኸዋል?
ይኸውልህ ዳግም፣ አጉል ተስፋ ሰጥቻት ከምትጎዳ በላይ አትጎዳም።
የማይደረግ ነገር ነው ያደረገው።
ሰዎች ላይ መፍረድ ቀላል ነው አይደል ዳጊ?
አንተ ላይ መፍረድ ፈልጌ ሳይሆን ከአንተ የማይጠበቅ ነገር ነው ያደረግከው።
አንተስ ሜሮን ላይ የምታደርገው ነገር ልክ ነው ብለህ ታስባለህ?
ሜሮን እኔን ስለማታፈቅሪኝ ነው እንደዚህ ያደረግኩት። ሊዲያ ግን አንተን በጣም ታፈቅርሃለች።
አንተ ይህን እንዴት አወክ?
ሴት ልጅ ካፈቀረች ምንም ነገር ታደርጋለች። ምንም ባታደርግ እንኳን ለማድረግ ትሞክራለች። ሊዲያ አንተን በጣም ነው የምታፈቅርህ። በዚህ ሁሉ ነገር ውስጥ ሆና እንኳን ስለ አንተ ነው የምታስበው፣ ስለ አንተ ነው የምትጨነቀው። የአባቷ ሞት እንኳን እንዳንተ አያሳስባትም። በጣም ታፈቅርሃለች። የምታፈቅረን ሴት ማጣት ደግሞ በጣም የሚደብር ነገር ነው። ፍቅርህን እንደገፋ ቁጠረው።
አንተ እንዴት በዚህ ልክ እርግጠኛ ሆነህ ልታወራ ቻልክ?
አይኗ ይናገራል። ለአንተ ምንም ነገር ለማድረግ ዝግጁ ነች። ለአንተ ብላ ብዙ ነገር ለማለፍ ዝግጁ ነች። አይኗ ያስታውቃል።
ይኸውልህ ዳግም፣
ይኸውልህ ሳሚ፣ አንተ ለእኔ ምንም ነገር ማስረዳት አይጠበቅብህም። ደህና እደር።
አንተ ደግሞ እዚህ ምን ትሰራለህ? እኔ ማንንም ሰው አልፈልግም። ሰውዬ አትሰማኝም እንዴ?
እኔ ማንንም ሰው አልፈልግም አልኩህ እኮ። ዞር በልኝ በቃ። እኔ ማንንም ሰው ላወራ አልፈልግም።
ሊዲያ፣ እኔም አንቺን ለማውራት አይደለም የመጣሁት።
እኮ ዞር በልልኛ ታዲያ በቃ።
አይደለም፣ ያለሽበት ስሜት ይገባኛል፣ ግን በዚህ ሰዓት ብቻሽን መሆንሽ ጥሩ አይደለም። ስለዚህ ዞር አልልም። ይኸው አሁንም ብቻሽን ነሽ ሊዲያ። በዚህ ሰዓት ለአንቺ ውጪ መሆንሽ በጣም ጥሩ አይደለም። ስለዚህ አሁንም ብቻሽን እንዳለሽ ቁጠሪው።
እኔ በጣም ነበር የምወደው፣ በጣም ነው የማፈቅረው። ግን እሱ ምንም ነገር አይጨንቀውም፣ ስለ እኔ ግድ አይሰጠውም። እኔ ግን እሱ ስለሚሰማው ለእያንዳንዱ ስሜቱ እጠነቀቅለታለሁ። ቆይ እኔ የምወደድ አይነት ሰው አይደለሁም እንዴ? ዳግም መልስልኝ እንጂ ምንድን ነው የሚለጉም?
አሁንም ከረሳሽው ላስታውስሽ ሊዲያ፣ ብቻሽን መሆን ነው የፈለግሽው።
ዳግም እኔ ሳሚን እወደዋለሁ፣ በጣም ነው የማፈቅረው። ቆይ ንገረኝ እስቲ እኔ መወደድ አልችልም? መፈቀር የምችል አይነት ሰው አይደለሁም? መልስልኝ እንጂ ምንድን ነው የሚለጉም?
እውነቱን ማወቅ ትፈልጊያለሽ?
አይ እኔ አስጠላለሁ አይደል? እኔ መወደድ የምችል አይነት ሰው አይደለሁም አይደለም?
አይ ሊዲያ፣ አንቺ ማንም ሰው አይቶሽ ሊወድሽ የሚችል ሰው ነሽ፣ ግን ቦታሽን ያላወቅሽው።
ዳግም እኔ ሳሚን በጣም አፈቅረዋለሁ። ገባ? ሳሚን በጣም ነው የማፈቅረው።
የዚህ ህመም ማስታገሻ አለኝ፣ ትፈልጊያለሽ?
ምንድን ነው ይሄ ደግሞ ምንድን ነው?
ጠጪ።
በጣም ያስጠላል። ምንድን ነው? ቆይ
ጠጪው፣ መድኃኒት ነው። አረ በቃ አረጋጊው።
ዳግም ግን እውነቱን ንገረኝ። ቆይ እኔ ያስጠላለሁ እንዴ?
እውነቱን ልንገርሽ?
አዎ።
በጣም ቆንጆ ነሽ።
ተወኝ ዳግም፣ እዛ ቦታ ለምንድን ነው የምትመክረኝ? ራሴን ችዬ እሄዳለሁ። ልቀቀኝ እንዴ! መሄድ እችላለሁ እኮ። ልቀቀኝ። እኔ ሳሙን ላይ አልፈልግም። ልቀቀኝ፣ ልቀቀኝ፣ አንተ ልጅ ልቀቀኝ።